እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዓለም መጨረሻ ምልክቱ ምንድን ነው? ይህንን ጥያቄ የጠየቁት ስለ ዓለም መጨረሻ ምን ሊሆን እንደሚችል ያሰቡት ደቀ መዛሙርቱ ናቸው። ከተማሪነት ወደ ሐዋርያነት ከመለወጣቸው በፊት ስለ ዓለም መጨረሻ ከክርስቶስ ከአምላካችን መገንዘብ ግድ ስላላቸው ወቅቱ ምን እንደሚመስል፣ በመጨረሻው ዘመን የሚመጡት ምልክቶች ምን እንደሚሆኑ፣ የመጨረሻው ዘመን ሰዎችስ የሚገጥማቸው እድልና ጣጣ፣ መከራና ችግር ወይም ደስታ ምን ሊሆን እንደሚችል ከሱ ግድ ሊማሩ ስለወደዱ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ይህ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ያለ ቃል ነው። ዓለም መጨረሻ እንዳለው አንዳንድ ግንዛቤዎች እንዳላቸው ተረድተዋል። ስለዚህ ስለ መጨረሻው ዓለም ማሰብ ጀመሩ። እግዚአብሔር አምላክም የመጀመሪያውና የመጨረሻውን የሚያውቅ የዓለም ብርሃን የሆነው ጌታ በስጋ ከመጣ በኋላ በዓለም መጨረሻ ላይ ሊመጣ የሚችለውን ነገር መጀመሪያ ሲያስጠነቅቅ ማንም እንዳያስታችሁ ተጠንቀቁ። ምን እንዳይላችሁ? ማንም እንዳያስታችሁ ተጠንቀቁ። እሱ የመጣበትን የደህንነት ሞገስና ጸጋ ሊያስቱ የሚችሉ፣ እሱ የመጣበትን የማዳን ስራና ተስፋ ሊያስቱ የሚችሉ፣ በዓለም ላይ የወደቁ የክፉ መናፍስት ኃይል ጊዜና ዘመን እንዲያገኙ፣ በትውልድ ሕይወት ውስጥ ስራ ሊሰሩ የሚችሉበትን ጊዜ እንደሚያገኙ፣ ከሁሉ በላይ ደግሞ የማሳት ተልዕኳቸው እንደሚሰምርላቸውና ውጤት እንደሚያገኝ የሚያስገነዝብ ቃል ሲሆን፣ ስለዚህ ይህንን ቃል ስለ ዓለም መጨረሻ ምልክት ማንም እንዳያስታችሁ ተጠንቀቁ ነው ያለው። ማንም እንዳያስታችሁ። በተራው አነጋገር ማንም የሚለው ቃል ተራ የሆነ ሰው ማለት ነው። ግንዛቤ የሌለ ሰው፣ ስነ ምግባር የሌለው ሰው፣ የቅድስና ታሪክ የሌለው ሰው፣ ቡራኬ የሌለው ሰው፣ ተስፋ የሌለው ሰው ሲሆን ምን ይባላል? ማንም ይባላል። ማንም እንደው ዝም ብሎ ከልምድ ያልተነሳ ሰው፣ መሰረታዊ የሆኑ የሕይወት ቡራኬዎች የጎደሉት ሰው፣ ሰማይ እድሉን ከእግዚአብሔር ጋር ለማድረግ ካልወሰነ ቤተሰብ የሚገኝ ሰው፣ በእግዚአብሔር ቸርነትና መንግስት ውስጥ ለማለፍም ፍቅር የጎደለው ሰው፣ ይሄ ምን ይባላል ማለት ነው? ማንም ይባላል። ተራ ነው። በቃ ማንም ማለት ዝም ብሎ ማንም ማንም። ስለዚህ ማንም እንዳያስታችሁ ሳለ ታዲያ ይሄ አይነት ማንም የሆነው ሰው ሰውን ለማሳት ጊዜ ያለው ማለት ነው። የሚስቱበት መንገድ ብዙ ቢሆንም ቅድሚያ የተሰጠው በአምልኮት ሕይወት ውስጥ ያለውን መንገድ ለማጥፋት የሚደረገው ዘመቻ ላይ ነው። በቅድሚያ ግን የማሳት ተግባሮቹ ብዙ ናቸው። አንዳንድ የማሳቻ ዘዴዎቹ መጀመሪያ ሰዎችን ከሃይማኖት ይልቅ ቅድሚያ መስጠት የሚችሉበትን ሁኔታ መፍጠር ነው። ከሃይማኖት ሰዎችን ገለል ማድረግ፣ ከነባር የደህንነት ሃይማኖት መንፈሳዊ ታሪክ ካለው እምነት ማራቅ ነው። ስለዚህ ከሃይማኖት በማራቅ ጎዳና ውስጥ መጠቀም በሚጀምርበት ጊዜ የሰዎች ሕይወት እና ባህሪ የመሳቱን ዓለም ለመፍጠር የሚችልበትን መንገድ ያመቻቻል። ዛሬ በስህተቱ ዓለም ውስጥ ስንት ዘመን እንደኖር በእውነት ረጋ ብለን ብናስብ ብዙ ውድቀቶችን ሸምተናል። አንድ ዘመን ጥሩ እና መልካም ያልናቸው ጊዜያቶች እንዲሁ በስጋ ደረጃ ያወጣናቸው ሕጎች በሌላው ዘመን ጠንቅ ሲሆኑ እናያለን። አንድ ዘመን ጀግኖች የተባሉ፣ በኒሻን የተጥለቀለቁ፣ በውዳሴ ኃይል የተሞገሱና የተባረኩ፣ በስጋ ደረጃ እንደነሱ ያለ ብሩህ ሰው የለም፣ እንደነሱ ያለ እድለኛ ሰው የለም የተባሉ በሌላው ዘመን ውዳቂና ምናምንቴ ሲሆኑ አይተናል። አላየንም እንዴ? በአንድ ዘመን እንደ መልካምና ለዘላለም ሊጠፋ እንደማይችል አይነት ተብሎ የተደነገጉ ሕጎች በሌላው ዘመን ውድቅና የኪሳራ መንገዶች ተብለው እንደውም ለጥላቻ መንገድ የሚፈጥሩ ወይም አዳዲስ ጥላቻዎችን ለመፍጠር መቀስቀሻ ሲሆኑ እናያለን። የሚገርም ነገር ነው። ስህተትን በቁና አይደለም በጎተራ ያፈስን ትውልዶች ነን። የስህተት መንገዶች የኑሯችን አቅጣጫዎቻችንን ያዛቡና ማንነታችንን ያስረሱ የጥፋት አውድማዎች ሆነን እንታያለን። ግን እግዚአብሔር አምላክ ጋር ጠጋ ስትሉ ስለ ዘላለማዊ መንገድ የሚያውቀው፣ በሰማይና በምድር ላይ ስልጣን ያለው፣ በመንፈሳዊ ኃይል በኩል ታላላቅ ታምራቶችን የሚሰራ፣ ማንም ሊነካውና ሊያናውጠው የማይችል የእግዚአብሔር ቃል እንዲህ ይላል፣ ማንም እንዳያስታችሁ ተጠንቀቁ። ሰዎች በሃይማኖት የሚቋቋሟትን ዓለም በሚገባ ሰይጣን ስለሚያውቅ ወደ ግራ በኩል እያጣመመ የቀኙን መስመር ለማሳት የሚያደርገው ሩጫ በጣም ኃይለኛ ነው። ስህተቱ በመንፈሳዊ ውስጥም በስጋዊው ዓለምም በአሕዛብም እግዚአብሔርን እንወዳለን በሚሉ ሰዎችም መካከል ይሽሎኮሎካል። ስህተቱ በጣም እየተሽሎኮሎከ የሚሄድ መንገድ አለው። ስህተቱ እባባዊ ጠባይና ዘዴ አለው። ስህተቱ የአውሬ መንፈስነት ባህሪ አለው። ስህተቱ ብዙ የማታለል ዘመቻና የማባበያ ዘዴም አለው። ስህተቱ ቀስ በቀስ በኑሮ ዕድልም ውስጥ ያለውን ስፍራ በማስፋት በፍልስፍናው ዓለሙም ውስጥ ተገን አድርጎ የሳይንስን ዓለም መሰረት በማድረግ የሰዎችን ሕይወት ወደ ቅሌት የሚመራበትን መንገድም ያዘጋጃል። ታዲያ እግዚአብሔር አምላክ በሃይማኖት ለቆሙት ሰዎች ማንም እንዳያስታችሁ ተጠንቀቁ። ብዙ ጊዜ አሁን እኛ ከፍተኛ የለውጥ አብዮት ገፍተናል ብለን ስናወራ የነበርነው በ60ዎቹ ዓመት የነበረውን ሂደት ስናስታውስ በእውነት ብዙ ስህተቶች ዘርተን ብዙ ስህተቶች ያፈስንበት ዘመን ለመሆኑ በንጹሕ አእምሮ ማገናዘብ ስንጀምር፣ አዎ፣ ውድቀቶቻችንን ማየትና መረዳት እንችላለን። አንደኛው ውድቀታችን መጀመሪያ በስነ ምግባር ሞራል ይቀደስ የነበረውን ትውልድ በዘመናዊነት ለወጥነው። ዘመናዊ ሁን አልነው። ዘመናዊ መሆን ሲጀምር ደግሞ የሚከተሉት ባህሪያቶች በውስጡ መጡ። የእምነት መከላከያ አጣ። የምን መከላከያ? የእምነት መከላከያ አጣ። የስነ ምግባር መከላከያ አጣ። መንፈሳዊ ባህሪያት በውስጡ ሊኖሩ የሚችሉ ቅዱስ መንፈሶች ከውስጡ ወጡ። በተተኪው የወደቀውና በዓለም ላይ የሚግበሰበሰው ደም አፍሳሹና ደም መጣጩ የሆነው መንፈስ ዘልቆ አልፎም ተርፎ መሪ እስከ መሆን ድረስ ደረሰ። እንዴት አስፈሪ ጊዜ ነው! ማንም እንዳያስታችሁ ተጠንቀቁ ተብሎ ነበር። ሰዎች ረጋ ብለው፣ አባቶችም ሽማግሌዎችም ታላላቅ የሆኑ ጊዜና ዘመን ስልጣን የሰጣቸውም ሰዎች ረጋ ብለው ለማሰብ ጊዜ አልነበራቸውም። የትውልዳቸውን ሕይወት እንዴት አድርገው ሊያቃኑ እንደሚችሉ፣ ለወደፊቱ ያለውን አቅጣጫ ከእግዚአብሔር ጋር ለመተለምም በጎ ፈቃድ አልነበራቸውም። ስለዚህ የስህተቱን ዓለም ለመምረጥ በተቻለ መጠን ከጊዜያዊ ሁኔታ ጋር ራሳቸውን አስጠጉ። ከዚህ በኋላ ዲያብሎስ